Yes. Yes, ኢየሱስ። Thank you, Father. We give you praise. እናመሰግናለን፣ እናመሰግናለን አባባ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you, Jesus. አባቶ እናመሰግንሃለን፣ ከፍ እናደርግሃለን። እጆቻችሁን ከፍ አድርጉና ጌታን አምልኩት ለአንድ ደቂቃ። የእግዚአብሔር መንፈስ በዚህ አለ። የእግዚአብሔር presence፣ የእግዚአብሔር ሕልውና፣ የጌታ መገኘት በመካከላችን አለ። ኦ ሃሌሉያ፣ እናመሰግንሃለን። Oh, thank you, Lord. ካላቬኔ ሜጌሌ ቦራ ላባና ማሳፕራላዲያ። Father, we give you praise in the mighty name of Jesus. We give you praise in the mighty name of Jesus. We give you praise in the mighty name of Jesus. Jekala vena manto pradiano masa parala vene megele bora la bara la bara. Jega bara la bana mara la bana mara la bara la bara la. Prele vene megele bora la diano mosonto prolo vene mes. አመስግኑት እግዚአብሔርን። እጆቻችሁን ከፍ አድርጉና ለአንድ ደቂቃ። የጌታ መንፈስ በዚህ አለ። በአምልኮ ውስጥ እያለፈ የጌታ መንፈስ በዚህ አለ። Oh yes, መንፈስ ቅዱስ ሆይ፣ we give you praise. Oh yes. ፓላቬና ማካላ ፓራላ ባራላ ባራ። We give you praise, መንፈስ ቅዱስ። Oh, we give you praise, we give you praise, we give you praise. ፓላቬና ማንቶ ፕራላ ባላ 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 ዢካላባና ማንቶ ፕራዲያኖ ሞፖሮሎ ባላ ዢጋባላ ባራላ ቦኖ። Yes, ኢየሱስ። Thank you, Jesus. Thank you, Jesus. Thank you, Jesus. Thank you, አባባ። ፓላቬኔ ሜገሌ ቦራላ ባራላ ባራላ ፓላቬና ማንቶ ፕራዲያና ማሳ ፓራላ ባራላ ዢጋላ ባራላ ባላ ባራ። እናመሰግንሃለን መንፈስ ቅዱስ። አባቶ ከፍ እናረጋሃለን። በመካከላችን በኃይል ስላለ፣ በመንፈስ ስላለ፣ በህልውና ስላለ ክብር ላንተ ይሁን። በጌታ በኢየሱስ ስም ይህንን ጊዜ፣ ይህን ሰዓት እንደገና አሳልፈን እንሰጥሃለን። መንፈስ ቅዱስ ሆይ፣ በኃይል በመካከላችን ስላለ፣ በሚደንቅ presence፣ በሚደንቅ ህልውና አባት ሆይ ከእኛ ጋር ስላለ፣ እየሰራ ስላለ፣ እያገለገልከን ስላለ በጌታ በኢየሱስ ስም እናመሰግንሃለን። አባት ሆይ፣ የታሰረ ይፈታ፣ የተጨቆነ ነፃ ይውጣ። በጌታ በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ ሆይ፣ in the name of Jesus በጨለማ ላለ ሰው ብርሃን ይሁንለት።
እግዚአብሔር መንፈስ ቅዱስ ሆይ፣ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ደግሞ ንካ። ይህንን ማታ ላንተ አሳልፈን ሰጠን። እዚህ ቤት ላሉና ኦንላይን ሆነው ይህንን ድምፅ ለሚሰሙ ሁሉ በጌታ በኢየሱስ ስም ይህ ድምፅ የመፍትሄ ድምፅ ይሁንላቸው። የመነሳት ድምፅ ይሁንላቸው። የብርታት ድምፅ ይሁንላቸው። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም ጸለይን። ሃሌሉያ። Praise God። እግዚአብሔር አምላካችን የተባረከ ይሁን። አሜን። ጌታን ስለ ሰዓት እጅግ አድርገን እናመሰግናለን። መንፈስ ቅዱስ በዚህ አለ። ድንቅ የአምልኮ ጊዜ ነበረ። Praise God። Choir ኦች እግዚአብሔር አምላክ ይባርካችሁ። ሚሚ, you are blessed። ለምልመናል በእግዚአብሔር መንፈስ። አሜን። እግዚአብሔር አምላክ የተባረከ ይሁን። ጌታ ይባረክ። ሃሌሉያ። You are welcome። ሁላችሁም እንኳን ደህና መጣችሁ። ኦንላይን ያላችሁ ወዳጆቻችን you are welcome። በያላችሁበት ስፍራ፣ በያላችሁበት ምድር፣ በያላችሁበት አካባቢ ሁሉ እግዚአብሔር ጸጋ፣ እግዚአብሔር መንፈስ፣ እግዚአብሔር ሰላምታ ይድረሳችሁ። Praise God። ጌታ በዚህ አለ። አሜን። ሃሌሉያ። አንድ ቃል አነብላችኋለሁ በኤፌሶን ምዕራፍ 6 ቁጥር 10። ኤፌሶን ምዕራፍ 6 ቁጥር 10 እንደዚህ ይላል፣ በቀረውስ በጌታና በኃይሉ ችሎት እየበረታችሁ ሁኑ። አሜን። በቀረውስ በጌታና በኃይሉ ችሎት እየበረታችሁ ሁኑ ብሎ ይቀጥላል። አዲሱ መደበኛ ትርጉም በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ ይላል። ትንሽ ልናገር የምፈልግበት ሀሳብ ዛሬ የበረታችሁ ሁኑ በሚለው ሀሳብ ነው። Praise God፣ አሜን። ምን አይነት ሁኑ? የበረታችሁ ሁኑ። It's a command። ሃሌሉያ። ብትበረቱ ጥሩ ነው አይደለም፣ የበረታችሁ ሁኑ። Be strong in the Lord። ሃሌሉያ። እንግሊዝኛው መጽሐፍ ቅዱስ እንደዛ ነው የሚለው። Be strong in the Lord። Be strong, be strong። የበረታችሁ ሁኑ። መዝሙር 27:14 እንደዚህ ይላል፣ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። ሃሌሉያ አሜን። እግዚአብሔርን ተስፋ አድርግ ይላል። እንደገና ደግሞ be strong፣ ብርቱ ሁን፣ እግዚአብሔርን ተስፋ አድርግ፣ ልብህ ደግሞ ምን ያድርግ? ይጽና። So ዛሬ የማካፍላችሁ ሐሳብ ብርቱዎች ወይም የበረታችሁ ሁኑ በሚል ነው። Be strong, that's my title። Praise God፣ ሃሌሉያ አሜን። Be strong። በየትኛውም situation ውስጥ እያለፋችሁ ቢሆን የእግዚአብሔር ድምፅ እያላችሁ ያለው በርቱ ነው። Be strong። ሃሌሉያ አሜን አሜን። Be strong under any circumstance። በየትኛውም ነገር ሁኔታ ፊት ቆማችሁ ቢሆን ወይም ደግሞ የትኛውም ሁኔታ ከፊታችሁ ቆሞ ቢሆን እግዚአብሔር እየመከረን ያለው መንፈስ ቅዱስ በርቱ እያለ ነው። ሃሌሉያ። Strength በህይወታችን ላይ መበርታት ምርጫ ነው፣ እድል አይደለም፣ ምርጫችን ነው። You have to choose to be strong። ሃሌሉያ አሜን። ጥንካሬ ምንድን ነው? ምርጫ ነው። It's a choice. You must choose to be strong። ብዙ ጊዜ ሰዎች መጠንከርን እንደ ስጦታ ነው የሚጠብቁት። መጠንከር ስጦታ አይደለም። It's a choice, it's a choice። ሃሌሉያ። በውስጣችን ልንፈልገው የሚገባ ነገር ነው። To be strong. Strength is a mindset። ጥንካሬ አስተሳሰብ ነው። የምናስብበት መንገድ ነው። ጠንካራ ሰዎች የሚያደርገን ወይም weak ሰዎች የሚያደርገን what do you think? ስለ ራሳችሁ የምታስቡት፣ ስለ ሁኔታችሁ የምታስቡት፣ ስለ circumstance፣ ስለ ችግራችሁ መፍትሄ ወይም ስለ መፍትሄው የምታስቡት አስተሳሰብ ነው ህይወታችን weak የሚያደርገው። Strength is a mindset። Praise God። ሰዎች physically weak መስለው አይምሯቸው ግን እጅግ በጣም ጠንካራ የሆኑ ሰዎች አሉ። Very look weaking, but I mean weak looking ሆነው ግን ውስጣቸው ግን strength የሞላው። ሃሌሉያ። ሐዋርያ ጳውሎስ ለራሱ ሲናገር ምን አለ? ሰውነቱ ደካማ ነው ይላሉ አለ፣ ግን ቃላቱ ጠንካራ ነው አለ። Praise God። ስናየው ደካማ ነው አለ። He was not Very strong person አይመስለኝም። ነገር ግን የሚናገረው ነገር ይላሉ። Praise God። ስለ ራሱ ነው እንደዛ የሚለው። So ጥንካሬ አስተሳሰብ ነው። It's a mindset። አይምሯችሁን የምታሳርፉበት ቦታ ነው። ተሸናፊ ያልሆነ አይምሮ ሲኖራችሁ you'll be strong። አሜን። Dependent ያልሆነ፣ በነገሮች ላይ ራሱን ያልመሰረተ አይምሮ ሲኖራችሁ you'll be strong person። ሃሌሉያ። ይሄ ዓለም ደግሞ ለደካማ ሰዎች አይሆንም። Strength attitude ኣችን ነው፣ ወይም ደግሞ it's ህይወትን የምናይበት attitude፣ ለህይወት የምንሰጠው ምላሽ። Attitude ማለት ለነገሮች የምሰጠው ምላሽ ማለት ነው። How you respond to things, that's an attitude. Praise God. አሜን። አንዳንድ ሰዎች አንድ አይነት ነገር አይተው ብዙ ሰዎች ለዛ ነገር የተለያየ መልስ ይሰጣሉ። የተለያየ መልስ ይሰጣሉ። Attitude አላቸው ሰዎች። አራት ሰዎችን ጠርታችሁ የሆነ ነገር አርጉ ብላችሁ ብታዟቸው የተለያየ attitude ያሳያቸው። አንደኛው humble ሆኖ ሊታዘዝ ይችላል። አንደኛው አልችልም ብሎ ያለመቻል attitude ያሳይ ይሆናል። አንደኛው እንዴት ደፍሮ ያዘኛል ብሎ የትዕቢት attitude ያሳይ ይችላል። You know, they can show you different። ለነገሮች የምንሰጠው ምላሽ ነው። It's an attitude. Strength በህይወታችን ላይ ነገሮችን ስንጋፈጥ፣ የሆነ ነገር ህይወታችን ውስጥ ሲመጣ፣ እኛ ወደ ሆነ ነገር መሄድ ስንጀምር ለሚያጋጥመን face ለምናደርገው ነገር የምንሰጠው attitude ነው። That's strength. Praise God. ሃሌሉያ። አሜን የሚል ሰው አለ ወይ? አሜን። So ሰው ጠንካራ ነው የምንለው ሰውን፣ strong ነው የምንለው ሰው በህይወቱ ላይ ለሚገጥመው ነገር ከሚሰጠው ምላሽ ተነስተን ነው። በህይወቱ ላይ ላጋጠመው ነገር ምን መልስ ሰጠ? That will make you a strong person. ምን አጋጠመ የሚለው አይደለም ጠንካራ ሰው የሚያደርግ። ብዙ ሰዎች ብዙ ነገር ያጋጥማቸዋል፣ ግን የተለያየ መልስ ነው የሚሰጡት። ጠንካራ ሰው የሚሰጠው መልስ አለ። የእግዚአብሔር ቃል ሲናገር "Be strong in the Lord." Praise God. Let the enemy know that you are strong. አሜን አሜን። ጠላቶቻችሁ ይወቁ ጠንካራ እንደሆናችሁ። Let them know ከደካማ ሰው ጋር deal እያደረጉ እንዳልሆነ። ሃሌሉያ። አሜን አሜን አሜን። I love scriptures. የእግዚአብሔር ቃል ደስ ይለኛል። ስለ ዳዊት ሲናገር ምን አለ? ማን ነበረ ያ? ኩሲ መሰለኝ ሲናገር እንደዚህ አለ፣ አባትህን ታውቀዋለህ አለ። What do they know? አያችሁ፣ ጠላቶቻችን በጥንካሬያችን ሊያውቁን ይገባል። አሜን። አቤሴሎም አባቱን attack ሊያደርግ ሲል ኩሲ የመከረው ምክር ነው። አባትህን ታውቀዋለህ አለው። በእንደዚህ አይነት ወቅት ላይ በሰፈር አያድርም አለ። Praise God. አሜን። ልሄድ ነው ልዋጋ ነው ሲል ነው እንደዚህ ያለው። በሰፈር አይተኛም አለ። He's a strong man እያለው ነው። ይሄ ላጋጠመው ነገር ለደረሰበት ነገር የሚሰጠው ምላሽ you know him አለው። ይሄን ያለው በአንዱ ጫካ መሽጓል አለው። He's a militant እያለው ነው። አባትህ ተዋጊ ነው እያለው ነው። Praise God. አብረውት ያሉትን ደግሞ ሰራዊቶቹን ታውቃቸዋለህ አለው። ምን አይነት ናቸው ብሎ ሲጠይቀው ልጆቿ እንደተነጠቀ ድብ፣ እንደዚህ ነው explain ያደረገው። ያን ጊዜ ነው አቤሴሎም ያበቃለት። The enemy ጠላታችሁ እንደዚህ ያብራራችኋል። አሜን። Praise God. They will never see you weak. ይሄን የሆነ corner ላይ አባት እያለቀሰ ነው አለም ያለው፣ እንደ ልጆቿ እንደተነጠቁ ድቦች aggressive ሆኖ he's watching, he's waiting for you አለ። አንተ ወደ ሰልፍ ሄደህ ተመልሰህ አትመጣም አለ። እንደዚህ ነው ያለው። You will never come back. He's a strong man. In the mighty name of Jesus. በጌታ በኢየሱስ ስም ዛሬ አንድ ጸጋ ትካፈላላችሁ። የእግዚአብሔር ጸጋ በእኛ ላይ ይሆናል። አሜን። ጠላቶቻችን they will see that we are strong in the Lord. በጌታና በኃይሉ ችሎት የበረታችሁ ሁኑ። የሚወዷችሁም ሲያዩአችሁ፣ የሚጠሏችሁም ሲያዩአችሁ፣ ጦርነትም በሕይወታችሁ ላይ ሲመጣ the enemy will know that. ሃሌሉያ። በሰፈር አያድርም ትባላላችሁ። ይሄማ የሚተኛ አይደለም። This is a strong man. ሃሌሉያ። አሜን አሜን። ብርቱ ሰው ነው ይላል። Praise God. Praise God. Oh ሃሌሉያ። አሜን አሜን አሜን። So you have to remember it's an attitude. ባለፈው ጊዜ አንድ ነገር I think ከዚህ በፊትም ነግሬያችኋለሁ። አንበሳን ጠንካራ ያደረገው ወይም ደግሞ አንበሳ ጠንካራ እንደሆነ የሚነገርለት ወይም የምንድን ነው የሚባለው የደኑ ንጉሥ ያደረገው it's his attitude፣ አስተሳሰቡ ነው። አንበሳ ለራሱ ያለው ግምት ነው። Praise God። አንበሳ ለራሱ ያለውን ግምት ሌሎች ለሱ እንዲያስቡ አድርጓል። That's the only reason። ባለፈው እያየው ነበር አንድ ነገር። አንበሳ በ jungle ውስጥ ወይም በደን ውስጥ ካሉ እንስሳት መካከል ጠንካራው አይደለም። He's not the strongest። ከሱ በላይ ጠንካራ እንስሳት አሉ። He's not even the largest፣ ትልቁም አይደለም። ከአንበሳ በላይ ትልልቅ እንስሳቶች አሉ እዛ ውስጥ። ፈጣኑም አይደለም። ከአንበሳ ይልቅ በጣም ፈጣን የሆኑ እንስሳት አሉ በዛ ቦታ ላይ። I'm telling you, he's not the heaviest። ከአንበሳ በላይ heavy የሆኑ ቤት የሚያካክሉ እንስሳት አሉ። You must remember, the most intelligent ም አይደለም። በጣም ብልጣብልጥ የሆኑ ሌሎች እንስሳት አሉ። Intelligent የሆኑ፣ ሰው እንኳን train ሲያደርጋቸው የሰውን ያህል የሚያስቡ፣ almost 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 እንደ ሰው የሚያስቡ እንስሳት አሉ። Very intelligent። አንበሳ ግን የደኑ ንጉስ ነው። ለምን? He believes that he's the king. Praise God። አሜን አሜን አሜን። መጽሐፍ ቅዱስ ሲናገር አንበሳ ከምንም ነገር ፊት ፊቱን አይመልስም ይላል። That's his attitude። ምንም ነገር ወደ አንበሳ ሲመጣ አንበሳ ፊቱን አዙሮ አይሄድም አለ። ወደዛ ነገር ይሄዳል አለ። ዝሆን ሲያይ ወደ ዝሆን ይሄዳል። So ዝሆን ምን ብሎ ያስባል? ይሄ ሰውዬ dangerous ነው ብሎ ያስባል። So ዝሆን ራሱ confused ይሆናል። ትልቁ እኔ ነኝ፣ ግዙፉ እኔ ነኝ፣ ግን ይሄ ሰውዬ ከፊቴ እየሸሸ አይደለም ይላል አንበሳውን ሲያይ። It's an attitude። በጌታ በኢየሱስ ስም ዛሬ ብርሃን ይሆናል። አሜን አሜን። በጌታና በኃይሉ ችሎት የ be strong። ጠላታችሁ ሲያያችሁ let him know that you will never retreat። እግዚአብሔር ከሰጣችሁ ነገር እንደማታፈገፍጉ፣ እግዚአብሔር ከጠራችሁ ጥሪ ወደ ኋላ እንደማትሉ፣ እግዚአብሔር ካሳያችሁ ራእይ አንድም ኢንች ወደ ኋላ እንደማታፈገፍጉ let the enemy know። በጌታና በኃይሉ ችሎት የበረታችሁ ሁኑ። ያ mindset ውስጣችን መግባት አለበት። Praise God። I can do all things አለ ሐዋርያ ጳውሎስ ሲናገር እስር ቤት ውስጥ ቁጭ ብሎ ነው። That's a mindset፣ አስተሳሰብ ነው፣ belief ነው። I can do all things። እስር ቤት ነው ያለው ሰውየው። የት ነው ያለው? እስር ቤት ነው ያለው። ሁሉን ማድረግ እችላለሁ። ሁሉ፣ I can do all things። Praise God። አሜን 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 አሜን። ዛሬ ብርሃን ትካፈላላችሁ። ዛሬ አንድ ሰው ብርሃን ይካፈላል። ከ victim mentality፣ ይሄ ከተሸናፊ አስተሳሰብ፣ victim የሚለው አማርኛ ቃል ሰለባ፣ yes፣ የነገሮች ሰለባ ከመሆን አስተሳሰብ ወደ አሸናፊ፣ ወደ ጠንካራ ወደ መሆን አስተሳሰብ መመለስ አለብን። When you think that you are a victim፣ የሽንፈት አስተሳሰብ፣ እኔ የእንትን ሰለባ ነኝ፣ I stuck በዚህ ነገር ውስጥ እንደዚህ ሆኛለሁ፣ ይሄ ነገር መጥቷል፣ I don't know how to solve it. No, you know how you can solve the problem። ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ። In the mighty name of Jesus። ማጣትንም አይቼዋለሁ፣ ማግኘትንም አይቼዋለሁ። I have seen it all, but I have the grace of God። የእግዚአብሔር ጸጋ በእኔ ላይ አለ። እስቲ አንድ ሰው ከኔ ጋር ይናገር። የእግዚአብሔር ጸጋ በሉ እስቲ። በእኔ ላይ አለ፣ በእኔ ውስጥ አለ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሃሌሉያ አሜን። I'm strong በሉ እስቲ። ለራሳችሁ መናገር ያለባችሁ ነገር ይሄ ነው። I'm strong, I'm strong። ይሄንን situation አልፌ መሄድ እችላለሁ። አልፌ የምሄደው ደግሞ በአሸናፊነት ነው። Praise God አሜን። Victory ነው ማየው ያንን ነው። ፊቴ አይመለስም። ጻድቅ ይላል እንደ አንበሳ ነው ይላል። ሃሌሉያ። አንበሳ ምንድን ነው? ከነገሮች ፊት ፊቱን አይመልስም። No፣ እግዚአብሔር ወደ ሰጠኝ ነገር እሄዳለሁ። I will face it, I will win it in the name of Jesus። አሜን አሜን አሜን። በጌታ በኢየሱስ ስም you are strong። ዛሬ የዛለ ጉልበታችሁ እንደገና ይበረታል። የደከመው ነገራችሁ በጌታ በኢየሱስ ስም እንደገና survive ያደርጋል። አሜን። You are strong። በጌታና በኃይሉ ችሎት የበረታችሁ ሁኑ። It's a decision, it's a choice። ጠንካራ መሆን ምርጫ ነው፣ ውሳኔ ነው። ሃሌሉያ አሜን። ራሳችን የምናይበት መንገድ ነው።
የራሳችን ዓለም የምናይበት መንገድ ነው strength። Praise God፣ ሃሌሉያ፣ አሜን፣ አሜን፣ አሜን። መጽሐፍ ቅዱስ ስለ አውራ ዶሮ ሲናገር፣ የአውራ ዶሮን strength ሲናገር አንገቱን ቀና አድርጎ ነው የሚሄደው ይላል። ዶሮ ነው እኮ፣ but he walks like a king። መጽሐፍ ቅዱስ እኮ የጥበብ መጽሐፍ እኮ። It's in the Bible somewhere in the በምሳሌ ታገኙታላችሁ። ቀና አድርጎ ነው የሚሄደው። አስታውሳችሁ ከሆነ ደግሞ ወደ ቤት ሲገባ አውራ ዶሮ አንገቱን ዝቅ ያደርጋል። አስተውላችኋል? እንደዚህ ብሎ ነው የሚገባው። ጣራው ይነካኛል ብሎ እኮ ፈርቶ ነው፣ ግን አይደርስም እኮ፣ ረጅም እንደሆነ የሚያስበው። ሄዱ ዶሮ ገዝታችሁ ከፈለጋችሁ ቤት ሲገባ እንደዚህ የሚለው ነገር አለ። ከላይ በሱ ቤት ጣራው በሩ ሊመታው ነው። It's an attitude። አያችሁ፣ ይኸውላችሁ ራሳችሁን በምታዩበት መንገድ ነው ጠላትም ሰውም የሚያያችሁ። ሰው ይኸው ጠላትም የሚያያችሁ እናንተ ራሳችሁ በምታዩበት መንገድ ነው። Praise God, you are a strong person። አሁን never retreat ማለት አለባችሁ። In the mighty name of Jesus። እጅ የምሰጥ አይደለሁም፣ የምማረክ አይደለሁም። አሜን አሜን። Victim ሆኜ የምቀመጥ አይደለሁም። የሆነ ጊዜ ባጋጠመኝ ነገር ራሴን በዛ ተርጉሜ አልቅ፣ no, I'm not weak in the name of Jesus። ሃሌሉያ። ሶስት ነገሮችን የእግዚአብሔር ቃል ይነግረናል እዚህ ጋር። እኔ ሶስት ነገሮች ልንገራችሁ ቶሎ ቶሎ ብዬ። በህይወታችን ውስጥ ወይም ደግሞ በመንፈሳዊ ህይወታችን እንደ ክርስቲያን strong ልንሆንበት የሚገባን ወይም የሚያደርጉን ሶስት ነገሮች አሉ፣ ወይም ከዛ በላይ ናቸው፣ ግን ሶስቱን ልንገራችሁ። Number one ማንነታችንን ማወቅ ነው። አሜን። በክርስቶስ ኢየሱስ ያለንን ማንነት ማወቅ ነው። That will make you a strong person። አሜን አሜን። ለዚህ ነው ሲናገር ምን አለ ሐዋርያው ጳውሎስ በምዕራፍ 6፣ ኤፌሶን 6:10 ላይ፣ በተረፈ በጌታና ብርቱ በሆነው ኃይሉ ምን በሉ? ጠንክሩ። በጌታ ምን ማለት ነው? You are in Christ እያለ ነው። Praise God፣ አሜን። በጓደኛና በገንዘብ በስራና በትምህርት ጠንክሩ አይደለም ያለው። No፣ በጌታ። Be strong in the Lord. Why? Because you are in the Lord። በክርስቶስ ኢየሱስ access ማድረግ የምንችለው ብርታት አለ። የተካፈልነው ብርታት አለ። የተካፈልነው ጥንካሬ አለ። So you have to remember፣ ማስታወስ ያለባችሁ ነገር የመጀመሪያው ጠንካራ ሰው የሚያደርጋችሁ ነገር በክርስቶስ ያገኛችሁትን ማንነት ማወቅ ነው። You are in Christ፣ በጌታ እና በኃይሉ ችሎት፣ በእናንተ ኃይል አይደለም። ጌታ አለ አለ። ከዛ ደግሞ የጌታ ኃይል አለ አለ። እናንተ አለ በጌታና በኃይሉ። Praise God፣ አሜን አሜን አሜን። ኤፌሶን 1:19 ላይ የሚናገረው ነገር ይሄ ነው። You have to remember አለ። ስለኛ ነው የሚለው። ለኛ የሆነውን ታላቅ ኃይሉን እንድትረዱ እፈልጋለሁ ይላል ሐዋርያ ጳውሎስ ሲናገር ኤፌሶን 1 ላይ። ለኛ የሆነውን። Praise God፣ አሜን። ለማን የሆነው? ለኛ። የጌታ ኃይል አለ፣ ግን ያ የጌታ ኃይል ለኛ ነው አለ። ለኛ የሆነውን ኃይሉ እንድታውቁ እፈልጋለሁ። ምን አይነት ኃይል ነው ብላችሁ ስትጠይቁት ይሄም ኃይል አለ። Praise God። ክርስቶስን ከሙታን ሲያስነሳው የታየ ኃይል አለ። የኃይሉ አይነት ይሄ ነው የምትበረቱበት። ይሄ ኃይል ለእናንተ ነው። እስቲ ይሄ ኃይል በሉ እስቲ፣ የትንሣኤው ኃይል በሏ፣ ለኔ ነው። Praise God፣ አሜን አሜን አሜን። ፓስተር ዘሌ ያወጣኸው ኤፌሶን 1:19 9። Praise God፣ ሃሌሉያ። እንደዚህ ነው የሚለው፣ ለኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይል እንድታውቁ ጸልያለሁ። I'm praying for you ይላቸዋል። ለምን? ለኛ። እስቲ ለኔ በሉ እስቲ፣ እስቲ ጩሁና ለኔ የሆነ ከሁሉ በላይ ታላቅ የሆነ ኃይል አለ። Praise God። ለኔ ብቻ የሚሰራ። Praise God። There is power beyond imagination የሆነ፣ ከአስተሳሰባችን ውጭ የሆነ፣ ከመታወቅ በላይ የሆነ። አሜን የሚል ሰው አለ? ታላቅ፣ exceedingly ነው የሚለው፣ ከፍ ያለ። There is power available የሆነ ኃይል አለ።
ታላቅ ለማ ለኔ ለማምነው፣ ለኔ በክርስቶስ ኢየሱስ ሞትና ትንሣኤ አምኜ የእግዚአብሔር ልጅ ለሆንኩት ለኔ available የሆነ፣ ለኛ የሆነ ኃይል አለ። ይሄ ኃይል አለ ታላቅ ነው። Praise God። ከድህነት ኃይል ይበልጣል። ከበሽታ ኃይል ይበልጣል። ከጨለማ ኃይል ይበልጣል። What ምንድን ነው ኃይል? አንተ የሚያስፈራ ኃይል፣ ሌላ ታላቅ ኃይል አለ። In the mighty name of Jesus። ይህም ኃይል አለ፣ ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳው በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው አለ። አሜን አሜን አሜን። This is the resurrection power። ይሄ ኃይል እግዚአብሔር አምላክ በምድር ላይ እግዚአብሔር ኃይሉን ወይም ደግሞ በምድር ላይ እግዚአብሔር ካሳየው maximum power፣ የእግዚአብሔር ኃይል ይለካል እያልኩ አይደለም። ነገር ግን the maximum power፣ የመጨረሻው በምድር ላይ የገለጠው ኃይሉ፣ የእግዚአብሔር ኃይል መጨረሻ የለውም። Get the point። ግን የመጨረሻው በምድር ላይ ለኛ አቅም እንደው በእኛ አይምሮ የተጻፈልን የመጨረሻው ኃይል የትንሣኤው ኃይል ነው። That the resurrection power። እግዚአብሔር ከዛ ሌላ ኃይል አልገለጠልንም፣ አላየንም። ወደፊት ይገልጥልን ይሆናል። But that's the maximum ያየነው። Praise God። የትንሣኤ የሞትን ጣር አጥፍቶ ኢየሱስ ክርስቶስን ከሙታን ያስነሳው። አሜን አሜን። ከስጋ ሞት ብቻ አይደለም ጌታ ኢየሱስን ያስነሳው። ከስጋ ሞትማ ብዙ ሰው ተነስቷል። So ታላቅ ኃይል ሊባል አይችልም። የትንሣኤው ኃይል ከስጋማ በብሉይ ኪዳንም ተነስተዋል ሰዎች። ነገር ግን በእኛ ኃጢአት ምክንያት ከተካፈለው የዘላለም ሞት፣ ከዛ ጨለማ፣ ከዘላለም ቅጣት ኢየሱስ ክርስቶስን ያስነሳ። Praise God። He was the very first one። ለዚህ ነው ከሙታን በኩር የሚለው የእግዚአብሔር ቃል። ከሙታን ሲነሳ ኢየሱስ በኩር የሆነው በስጋ አይደለም። በስጋማ ብዙ ሰዎች ከሞት ተነስተዋል። No, because of sin የነበረበት የሞት level የስጋ ሞት ብቻ አልነበረም። በመንፈሱም ከአባቱ ተለይቶ ነበር። በመንፈሱም ከአባቱ ርቆ ነበር። He was in judgment። ከዛ judgment ውስጥ፣ praise God፣ የሞትን ጣር አጥፍቶ፣ የሞትን ጣር አጥፍቶ፣ የሲኦልን ኃይል አጥፍቶ፣ አሜን አሜን አሜን፣ የአጋንንትን ኃይል አስቁሞት የዘላለምን ሞት terminate ያደረገ ኃይል ነው። እንደዚህ አይነት ኃይል ተገልጦ አያውቅም። የስጋን ሞትማ ኤልሳም አስነስቷል፣ ኤልያስም አስነስቷል። ከዛ በኋላ ደግሞ በምድር ብዙ ሰዎች ተነስተዋል። ነገር ግን ማንም ሰው ከዘላለም ጥፋት ውስጥ የወጣ የለም። No one። የእኛን ኃጢአት ተሸክሞ ስለ ኃጢአታችን እየተቀጣ ያለውን ኢየሱስን ከዛ ቅጣት ያወጣ ኃይል የትንሣኤው ይሄ ኃይል አለ ታላቅ ነው ይላል። It's beyond your imagination። ይሄ ኃይል ግን ለእናንተም ነው ይላል። This power belongs to you in the mighty name of Jesus። እስቲ የትንሣኤው ኃይል በሉ እስቲ በእኔ ውስጥ አለ። ሃሌሉያ፣ አሜን አሜን አሜን። የትንሣኤው ኃይል በእኔ ውስጥ አለ። እንዲሁም የተቀመጠውም ይላል ከስልጣን፣ praise God። ይሄ ኃይል ያስቀመጠው እንደዚህ አድርጎ ነው። ከስልጣን፣ ከግዛት፣ ከስልጣን፣ ከኃይል፣ ከጌትነት። Praise God። I don't know ከዚህ ላይ የተለየ ሁኔታ ውስጥ እንዳላችሁ አላቅም። እኔ ግዛት አለ፣ ስልጣን አለ፣ ኃይል አለ፣ ጌትነት አለ አለ። ይሄ ኃይል ኢየሱስን ወሰደውና አለ ከዚህ ሁሉ situation በላይ አደረገው አለ። አሜን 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 አሜን። ከሙታን አነሳውና አለ ከኃይላት፣ ከስልጣናት፣ ከግዛት ሁሉ በላይ ከፍ አድርጎ አስቀመጠው። ከዚያ ብቻ አይደለም፣ በአሁኑ ዘመን ብቻ ሳይሆን በሚመጣው ዘመን ቢሆን ሊሰየም ከሚችለው ስም ሁሉ በላይ the same power። Point ይሄ ነው። ይሄ ኃይል የኛ ነው ነው የሚለው። ቁጥር 19 እንደዚህ ነው የሚለው፣ ለኛ ለምናምነው ከሁሉ በላይ ታላቅ የሆነው ኃይል ለኛ it's available. So you have to know who you are in Christ. Praise God. You are a powerhouse. የ power house እንደሆናችሁ ማወቅ አለባችሁ። የ power house።
Praise God. አሜን፣ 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 አሜን። Power station ይባላሉ አለም ኤስኮም መብራት ኃይል የሚያስቀምጠው በየቦታው power station፣ ለየሰፈሩ የሚያከፋፍሉ power station ኖች አሉ። በተለያየ ቦታ ላይ ያሉ የ danger ምልክት ይጻፍባቸዋል። Because it's power house። እዛ ውስጥ ስትገባ ከኃይል ጋር ነው የምትገናኝ። It's not just coffee shop አይደለም። It's power house። ቢበርድህም መግባት የለብህም፣ ቢርብህም መግባት የለብህም። Don't even go there. It's power house። እሱን ስትከፍት ታሪክ ነው የምታየው። There is power in you። ጠላት ሲያይ የሚያየው power house ነው። In the mighty name of Jesus የነካ ነገር ይቀልጣል። አንቺን የነካ ነገር ወደ አመድነት ይቀየራል። አንተን ከነካ በኋላ በሰላም መሄድ የለበትም። ቤትህን፣ ህይወትህን፣ ቢዝነስህን፣ ልጆችህን ያንተ የሆነው ነገር ነክቶ በሰላም መሄድ አይችልም። ለምን ሲባል there is power in you. You are a power house። ይሄንን ብርሃን ነው ማየት ያለብን። ሰይጣን ይሄን ማየት ሲጀምሩ ጠላት ያን ጊዜ መፍራት ይጀምራል። Because you are a power house in the mighty name of Jesus። ኧረ ሃሌሉያ! እስቲ የኔ ህይወት በሉ እስቲ የኃይል ህይወት ነው። የኔ ቤት በሉ እስቲ የኃይል ቤት ነው። ክርስቶስን በሉ እስቲ ከሙታን ያስነሳ የትንሣኤው ኃይል በእኔ ውስጥ አለ። ሃሌሉያ! You are a power house in the mighty name of Jesus። ኦ ሃሌሉያ! ለዚህ ነው ጌታ ሲናገር እኮ ሲለያቸው ያላቸው እንደዚህ ነው። እጃችሁን የምትጭኑበት ይፈወሳል አለ። በስሜ አጋንንት ታወጣላችሁ አለ። አሜን፣ አሜን፣ አሜን። ያው የሚገል ነገር ብትጠጡ እንኳን because you are a power። አሁን እናንተ የድሮ ሰው አይደላችሁም አለ። በእናንተ ውስጥ ኃይል አለ። በጌታና በኃይሉ ችሎት እየበረታችሁ ነው። አሜን። You have to know who you are in Christ። ሰዎች ኃይላቸውን ከገንዘብ ማግኘት ሲፈልጉ they will be weak። Weak የሚያደርጋቸው ነገር ነው። ኃይላቸው ካልሆነ ቦታ ራሳቸውን በትምህርት identify ሲያደርጉ you be powerless because የዚህ ዓለም ገዢ ከእናንተ በላይ የተማሩ አካላት አሉት። የዚህ ዓለም ገዢ ከእናንተ በላይ ገንዘብ ያላቸው አሉት። የዚህ ዓለም ገዢ ከእናንተ በላይ፣ I mean, ከኔና ከእናንተ በላይ በስጋ በዚህ ዓለም ሀያል የሚባሉ አሉት። But there is different, say something different። ለእኛ ለምናምን የሆነ ሌላ ኃይል አለ። ለዚህ ነው ጌታ ሐዋርያው ሲናገር በጌታና በኃይሉ ችሎት። Know who you are in Christ። በክርስቶስ ኢየሱስ የትንሣኤው ኃይል በእኛ ውስጥ ኖሯል ወይም መኖሪያውን አድርጓል። ይህንን ማወጅ አለብን። በክርስቶስ ኢየሱስ በሉ እስቲ ሞትና ትንሣኤ በማመኔ በሉ እስቲ የትንሣኤው ኃይል በእኔ ውስጥ ይኖራል። እኔ በሉ እስቲ ከገዢዎች፣ ከኃይላት፣ ከስልጣናት ሁሉ በላይ የሚያደርገኝን የትንሣኤውን ኃይል ተቀብያለሁ። Praise God. So you are strong. You are very strong. አሜን አሜን። ጠላታችሁ ሲያያችሁ danger ያያል። አሜን። አደጋ ያያል። ይሄን ሰው ከነካሁት በኋላ መሄጃ የለኝም ይላል። Praise God. ጌታ ኢየሱስን ምንድን ነው የሚሉት የነበሩት አጋንንቶች ሲመጡ? You remember? ልታጠፋን መጣህ ወይ ይላል። They know that they can see the power. Praise God. ኃይል በእኛ ውስጥ አለ። Number 2, strong እንድንሆን የሚያደርገን ነገር ሁለተኛው ነገር ጠላታችንን ማወቅ ነው። ሃሌሉያ። አሜን። ጠላታችንን ማወቅ ነው። You have to know your enemy። ያ ጠንካራ ያደርጋችኋል። ምን አለ እዛው? ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ዓለም ከጨለማ ዓለም ገዢዎች፣ ከስልጣናት፣ ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው ይላል። ጠላቶቻችንን ማወቅ፣ ጠላታችንን ማወቅ ጠንካራ ያደርገናል። በህይወታችን ላይ weak የሚያደርገን፣ ተሸናፊ የሚያደርገን ጠላታችን አለማወቅ ነው። I'm telling you, ጠላታችን አለማወቅ ደካማ ሰዎች ያደርገናል። ጠላቶቻችንን አለማወቅ በህይወታችን ላይ resource ኣችን እንዲባክን ያደርጋል። Resource ኣችን እንዲባክን ያደርጋል። ልፋታችን ከንቱ እንዲሆን because you have to know your enemy. Identifying your enemy. Wow! ከጦር ስልቶች መካከል አንዱና ወሳኝ የሆነው የጦር መመሪያ፣ የጦር ጀነራሎች መመሪያ፣ I think this is one of the first rule በጦርነት ውስጥ፣ you have to identify your enemy። የሆነ ሰው ባለፈ ቁጥር መድፍ መተኮስ የለብህም። You have to identify your enemy. That will make you a strong person። ለዚህ ነው በህይወታችሁ ላይ የተሰወረ ጠላት ህይወታችሁን በጣም የሚጎዳው። የተሰወረ ጠላት is a very dangerous enemy. I'm telling you. ጠላትን identify ማድረግ will make you a strong person። ብዙ ጊዜ በህይወታችን ውስጥ የምንሸነፈው ለይተን ባላወቅነው ጠላት ነው። ወዳጅ በመሰለን ጠላት ነው። ጓደኛ በመሰለን ጠላት ነው። That's our distraction. The fifth column ይባላል በጦር ሜዳ። ብዙ አይነት ሰልፍ አያችሁ፣ እግረኛ አለ። ከዛ ደግሞ ከላይ ምን አለ? አየር ኃይል አለ፣ ባህር ኃይል አለ፣ መድፈኛ አለ። There are many, many, many department በጦር ሜዳ ውስጥ። ከዛ ደግሞ አምስተኛው column ደግሞ ከውስጥ የሚሰራ ነው። በጠላት መንደር ገብቶ ተመሳስሎ ነው የሚሰራው፣ ጓደኛ መስሎ። That's the most dangerous one. The dangerous enemy የማታውቁት enemy ነው። ለዚህ ነው ብዙዎቻችሁ ሰይጣንን የምትጠብቁት። ጭራቅ ቀንድ ያወጣ ሰይጣን እየጠበቃችሁ፣ ቀንድ ያወጣ ሰይጣን እየጠበቃችሁ suit የለበሰ ሰውዬ ነው የሚያጠፋችሁ፣ ወይም ደግሞ ጸጉሩ የተተኮሰ። Identify your enemy። መጋደላችን አለ ከስጋና ከደም ጋር አይደለም። Don't waste your time እያለ ነው። ህይወታችሁን weak የሚያደርገው ነገር ጠላቶቻችሁ፣ ጦርነታችሁ ከስጋና ከደም ጋር አይደለም። ይሄ የምታዩት ስጋና ደም ምናልባት የጠላታችሁ መጠቀሚያ ሆኖ ይሆናል እንጂ there is an enemy behind the person። ከዛ ጀርባ ሌላ አለ፣ ከኋላ ሌላ አለ። እንደዚህ ነው እያለ ያለው እግዚአብሔር ቃል። ሌላ አለ። ከእያንዳንዱ wickedness ጀርባ የሚሰራ የጨለማ አሰራር አለ። በ rank የተለያዩ ናቸው ደግሞ አለ። ብዙ አይነት፣ ቢያንስ ሶስት አራት አይነት አድርጎ ይገልጻቸዋል። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢ፣ you see፣ ገዢ አለ። ከዛ ስልጣናት፣ ኃይላት፣ እንዲሁም በሰማያዊ ስፍራ ካሉ እርኩሳን መናፍስቶች ይናገራል። At least አራት አይነት ስፍራ ይሰጣቸዋል። ርኩሳን መናፍስት፣ ኃይላት፣ ገዢዎች፣ ስልጣናት የሚባሉ አሉ። ስጋና ደም አይደለም። ስጋና ደም አለ፣ but there is somebody behind him. Praise God. And I will be strong. I will be strong. አሜን፣ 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 አሜን። በህይወታችሁ ላይ identify ማድረግ ያለባችሁ ጠላታችሁን። There is a spiritual realm። ለዚህ ነው መንፈሳዊ ሰዎች መሆን ያለብን። ለእያንዳንዱ፣ I know it's not easy አንዳንድ ጊዜ የህይወት battle፣ ግን I have to tell you this፣ ለእያንዳንዱ የህይወት ፈተና there is something behind it። የሆነ spiritual source አለው። ዛሬ we break it in the mighty name of Jesus። አሜን፣ አሜን፣ አሜን። ተሰውሮ ህይወታችሁን እየጠቀጨቀ ያለ spirit በጌታ በኢየሱስ ስም ዛሬ ወደ ብርሃን ይወጣል። ዛሬ በጌታ በኢየሱስ ስም የተመታ ይሆናል። አሜን፣ አሜን። Direction ኣችሁን እንዳታዩ፣ ጦርነታችሁን እንዳትለዩ አድርጎ የተደበቀው የተሰወረው በጌታ በኢየሱስ ስም ዛሬ ይጋለጣል። አሜን። We break it in the name of Jesus. Weak ያደረገን የማናውቀው ጠላት ነው weak ያደረገን። ነገር ግን identify ሲያደርግላቸው ነገራቸው። የጨለማ አሰራር አለ፣ ገዢዎች አሉ፣ ስልጣናት አሉ፣ ኃይላት አሉ። So when you see a person attacking you፣ ቤታችሁ ገብታችሁ መጸለይ ጀምሩ። In the mighty name of Jesus፣ ከዚህ ሰው ጀርባ የሚሰራ ማለት አለባችሁ። ከዚህ ሰው አንደበት ላይ የሚሰራ፣ በዚህ ሰው ገንዘብ ላይ የሚሰራ፣ በዚህ ሰው አይምሮ ውስጥ እየሰራ ያለ የትኛውም የጨለማ ኃይልና ስልጣን በጌታ በኢየሱስ ስም የተመታ ይሁን። I break it in the mighty name of Jesus. I cancel it in the mighty name of Jesus. That will make you a strong person. ለምንድን ነው እንደዚህ የምላችሁ? እንደዚህ አይነት አስተሳሰብ ውስጣችሁ ሲገባ ከሰው ጋር አትጣሉም በቀላሉ። It's not easy fight ለማድረግ እናንተን። You will be a very stable person because መንፈሱን ታውቁታላችሁ፣ source ኡን ታውቁታላችሁ። Praise God. In the mighty name of Jesus.
ሃሌሉያ። ወደ ስራችሁ ስትሄዱ ትጸልያላችሁ። I bind in the mighty name of Jesus። ከመንገዴ ላይ አነሳዋለሁ፣ ከስራዬ ላይ አነሳዋለሁ፣ ከአካባቢ ላይ አነሳዋለሁ። If around me, in the mighty name of Jesus, I break that spirit. Knowing your enemy, identifying your enemy. Praise God. ሃሌሉያ። አሜን አሜን። በጦር ሜዳ ውስጥ ዩኒፎርም ያስፈለገው so that you can identify the enemy ነው። ማን ለምን በሲቪል ለብሶ ሰው ጦር ሜዳ ለምን አይገባም? It will never work. ሰው ትጨርሳላችሁ። በተለይ የአፍሪካ ከሆነ፣ because አብዛኛው civil war ስለሆነ። ጠላታችንን ስንለይ we'll be strong። አሜን አሜን አሜን። Number 3 strong የሚያደርገን ሌላው ሶስተኛው ምንድን ነው? ሃሌሉያ። በክርስቶስ ኢየሱስ ሞትና ትንሣኤ ያለንን ወይም ማድረግ የምንችለውን ማወቅ አለብን። We need to know what we can do. Praise God. ሃሌሉያ። ማድረግ የምንችለውን፣ ያለንን፣ የኛ የሆነውን ነገር ማወቅ አለብን። ሃሌሉያ አሜን። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ምን በሉ? ልበሱ። It's not even a suggestion, it's a command. It's a command. የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ምን ታደርጋላችሁ? ጸንታችሁ መቆም ትችላላችሁ። ልበሱ፣ የጦሩን ዕቃ ልበሱ። In Christ available የሆነልን ነገር አለ። We have power. Power ብቻ አይደለም አለ፣ የጦር ዕቃ ተሰጥቶናል እያለ ነው። አሜን አሜን። የጌታ ነን። የጌታ በመሆን የተካፈልነው ኃይል አለ። የጌታ በመሆን ማድረግ የምንችለውና የኛ የሆነ ነገር አለ አለ። You have የጦር ዕቃ አለ፣ ልበሱ። የሆነ ሰው መጥቶ፣ praise God፣ የሆነ ሰው መጥቶ በቀደም የገዛሁልህን ጫማ አርገው ካለ መቼም ገዝቶልሃል ማለት ነው። የሆነ ጫማ አለ ማለት ነው። አይደለም እንዴ? ያንን ነጩን አዲዳስ ጫማ በቀደም የገዛው አርግ ካለ ገዝቷል፣ አለ፣ ጫማ አለ፣ ካልሸጥከው አለ ማለት ነው። ሐዋርያው ጳውሎስ ልክ እንደዛ ነው የሚያወራው። ልበሱ፣ የሆነ ቦታ ተሰቅሏል እያለ ነው። ይሄ ልብስ የሆነ ቦታ it's given to you፣ የእናንተ ነው። የጦር ዕቃ አላችሁ። መልበስ አለመልበስ ግን ምርጫችሁ ነው። It's available, it's always available. Praise God. አሜን አሜን አሜን። I'm strong. አሜን የሚል ሰው አለ ወይ? ከጌታ የሆነ ኃይል ተካፍያለሁ። አሜን አሜን። ጠላቴን አውቄያለሁ። ጠላቴን መጋፈጥ የምችልበት ሙሉ የጦር ዕቃ ይላል። ሙሉ ሙሉ፣ praise God። ምንም ይሄ ጎደለው የማይባል። Can you imagine ወታደር፣ አንድ ወታደር በአእምሯችሁ በምናባችሁ አስቡ። የአሜሪካ ወይ የእንግሊዝ ወይ የእስራኤል ወታደር አስቡ። እላያቸው ላይ የሚያደርጉት ነገር ታውቃላችሁ። ብዙዎቻችን ከመሬት አናነሳውም። እዚህ ለብሰው እነሱ የሚሮጡትን ነገር ብዙዎቻችን በእጃችን አናነሳውም። They carry a lot. ቢያንስ 15 20 ኪሎ የሚሸከሙበት ጊዜ አለ። ይሄ ከኮፍያቸው፣ ከመነጽራቸው፣ ከ bullet proof፣ everything እኔ ልቆጥርላችሁ አልችልም። ጥይት አለ፣ ቦምቦ አለ፣ ጥይት ሲያልቅ ጩቤው አለ፣ ከጩቤው ሳንጃው አለ። ወታደር ሆኜ አላውቅም፣ ግን አለ፣ ማአት ነገር አለ። They are full። እስቲ ሂዱ የእስራኤል ወታደር ብላችሁ እዩ። ሴቶች፣ ብዙዎቻችሁ እህቶች አታነሱትም ያን ከመሬት እንደዚህ። It's heavy። ሙሉ የጦር ዕቃ፣ ሃሌሉያ፣ ሙሉ ያብራራዋል። ወረድ እዛው ላይ እኮ ይነግረናል አይደለም እንዴ? ሙሉ የጦር ዕቃ እንግዲህ ይላል በወገባችሁ ዝናር፣ praise God፣ አሜን አሜን። የእውነትን ዝናር ታጥቃችሁ የጽድቅ ጥሩር ለብሳችሁ በሰላም ወንጌል ዝግጁነት ተጫምታችሁ ቆሙ። ከነዚህ ሁሉ ጋር የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳን ራስ ቁር አድርጉ። የመንፈስን ሰይፍ ያዙ። Praise God. አሜን አሜን። Everything you need, it's given to you.
You are not weak። በፍጹም ደካማ ልትሆን አትችልም። ተሸናፊ ልትሆን አትችልም። የምትሸሽና የምታፈገፍግ ሰው ልትሆን አትችልም። ምክንያቱም በክርስቶስ ኢየሱስ ሞትና ትንሣኤ የእግዚአብሔር የጦር ዕቃ ተሰጥቶሃል። You can fight your enemies in the mighty name of Jesus። አፍን መክፈት ብቻ ነው የሚያስፈልግ። ብድግ ማለት ብቻ ነው የሚያስፈልግ። Aggressive መሆን ብቻ ነው የሚያስፈልግ። No ማለት ነው የሚያስፈልገው። Praise God። I will never surrender ማለት ነው ያለብህ። ለጠላቶቼ እጅ አልሰጥም፣ ወደ ኋላም አልመለስም። I have everything in Christ. I have it and I have it and I have it. Praise God. አሜን አሜን። የተለያዩ ሰዎች ስለ ጸለዩልን አይደለም ህይወታችን መፍትሄ የሚያገኝ። We have to pray። በዚህ መረዳት፣ በዚህ understanding ጠላቶቻችንን መጋፈጥ መጀመር አለብን። የእግዚአብሔር ዕቃ ጦር በእኛ ላይ አለ። We have it in the name of Jesus። ሄልሜቱም አለ። አሜን። ጥሩሩም አለ፣ ቀበቶውም አለ፣ ጫማውም አለ፣ ሰይፉም አለ። In the mighty name of Jesus there is no excuse። ከእናንተ በላይ የታጠቀ ጠላት የለም በዚህ ምድር ላይ። You are well armed። አሜን አሜን አሜን። በዚህ ዓለም ላይ ሰዎች ህይወታቸውን ወይም አገራቸውን መንግስታቸውን የሚያስከብሩት ራሳቸውን arm በማድረግ ነው አይደል? ይህን ያህል ሄሊኮፕተር ገዛን፣ ይህን ያህል ድሮን ገዛን፣ ይህን ያህል ታንክ ገዛን፣ ይህን ያህል arming themselves። በዚህ ምድር ላይ ከኔና ከናንተ በላይ የታጠቀ የለም። ያ ትጥቅ ደግሞ ማንም የማያስፈታ ነው። Praise God። ትጥቅ ፍቱ የሚባል ነገር የለም። አንፈታም። Praise God። አሜን አሜን አሜን። You are armed። በእናንተ ላይ አለ ሙሉ የጦር ዕቃ in the mighty name of Jesus። እስቲ ሙሉ የጦር ዕቃ በሉ እስቲ። In the mighty name of Jesus። ሙሉ የጦር ዕቃ፣ no excuse። ጠላት እናንተን ሲያይ you are well armed, you are well armed። ጌታ ኢየሱስ ደቀ መዛሙርቱን በምድር ላይ ጥሎ ሲሄድ፣ እግዚአብሔር ቤተ ክርስቲያንን በምድር ላይ ሲያስቀምጣት እስከ መነጠቅ ድረስ፣ አንድ ቀን መጥቶ ጌታ እስከሚወስዳት ድረስ he made sure እርግጠኛ የሆነው ነገር ቤተ ክርስቲያን ሙሉ ትጥቅ መታጠቋን ነው። ለዚህ ነው ጌታ ወላጅ እንደሌላችሁ አልተዋችሁም ያለው። ሙሉ ለሙሉ ከዚህ ዓለም ገዢ ጋር የምንጋፈጥበት፣ ከዚህ ዓለም situation ጋር የምንጋፈጥበት፣ ከዚህ ዓለም challenge ጋር የምንጋፈጥበት ሙሉ arm በእጃችን አለ። I am strong። አሜን አሜን አሜን። ደካማ ነኝ ማለት አትችልም። In the mighty name of Jesus ዛሬ አይናችሁ ይከፈታል። ዛሬ የልቦናችሁ አይኖች ይበራሉ። ዛሬ አንድ እውነት ውስጣችሁ ይገባል። የትኛውም ያደከማችሁ ነገር በጌታ በኢየሱስ ስም ከአእምሯችሁ ላይ ይነሳል። I cancel every darkness in the name of Jesus። አሜን አሜን። I refuse to be weak. I refuse to be weak. I refuse to be weak። አሜን አሜን። ደካማ መሆንን አልፈቅድም። የዛለ ሰው መሆንን አልፈቅድም። በጌታ በኢየሱስ ስም አይሆንልኝም። የትኛውም አይነት የህይወት situation አያደክመኝም። አሜን አሜን። አልፌው እሄዳለሁ ማለት አለባችሁ። ለምን? I'm armed። መዋጋት እችላለሁ፣ ማሸነፍ እችላለሁ፣ መውጣት እችላለሁ። ሃሌሉያ ሃሌሉያ። ትንሽ እንጸልይ እፈልጋለሁ። Praise God. Let's pray. Thank you, Holy Spirit። አንድ 5 ደቂቃ እንጸልያለን። Thank you, Father። የእግዚአብሔር መንፈስ በዚህ አለ። I refuse to be weak እያለን እንጸልያለን። 5 minutes። ካላቬና ማሳንቶ ፕራዲያ ዤባባባጋና ማሳ ፖሮሎቬኔ ሊፕራ አዲያኖ ማሶ ፖሮሎቬኔ። Yes. የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። Oh yes። ትንሽ እንድንጸልይ እፈልጋለሁ። Pray, pray in the Spirit። ፓላቬና ማንቶ ፕራዲያ ዤካሎቫኖ ማሶ ፕሮሎቮ። Oh yes, Holy Spirit። ፓላቬና ማንቶ ፕራዲያ። የትኛውም ሕይወታችሁን ሊያዝል የወጣ ዛሬ በጌታ በኢየሱስ ክርስቶስ ስም I refuse በሉ። I refuse, I refuse, I refuse። በጌታ በኢየሱስ ስም እቃወማለሁ። I will never allow myself። ፓላዲያኖ ማሶንቶ ፕሮሎቬኔ ዢጋባንዶ ፕራዲያ። Pray, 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 pray። ተቃውሞ አያደክመኝም። In the mighty name of Jesus። ክፉ ሰው አያደክመኝም። In the mighty name of Jesus። በሽታ አያደክመኝም። ማጣት አያደክመኝም።
I refuse, I refuse, I refuse, I refuse. ካላቬና ማንቶ ፕራዲያ ዤባባጋላ ባራላ ቦኖ ሞሶ ፕሮሎቬዲያ ኦራላቬኔ ሜጌሌ ቦንዳ ፕሬዲጋኖ ሞሶ ፕሮሎቬኔ። Oh yes, oh yes, oh yes, oh yes, oh yes, oh yes, Father. I give you praise. I give you praise. I give you praise. ጸልዩ፣ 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 ጸልዩ። In the mighty name of Jesus. In the mighty name of Jesus. ፓላቬኔ ሜጌሌ ቦራዲጋኖ ሞሶ ፕሮሎቬኔ ዤባባጋላ ባራላ ፓናማ ሳንዶ ፕሮሎቬዲያ። Yes. Pray, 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 pray. የእግዚአብሔር መንፈስ እዚህ አለ። ትንሽ ደቂቃ ጸልዩ፣ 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 ጸልዩ። ኦንላይን ያላችሁ ሰዎች ጸልዩ። Yes, online ያላችሁ ሰዎች ጸልዩ። ካላቬና ማንቶ ፕራዲያኖ ሞሶ ፖሮሎ ቬኔሜዬ። ኦ ሃሌሉያ፣ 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 ሃሌሉያ። Oh yes, oh yes, oh yes, oh yes. ጸልዩ። Pray, pray, pray። አንደበታችሁን ክፈቱና ጸልዩ። አሁን እየጸለይን የሚነሳ ነገር አለ። አሁን እየጸለይን የሚሄድ ነገር አለ። አሁን እየጸለይን የሚመታ ነገር አለ። አሁን እየጸለይን ስፍራ የሚለቅ ነገር አለ። አሁን እየጸለይን right now, right now, right now, in the mighty name of Jesus. ፓጋዲያኖ ማሳ ፕራዲያ ዤባባባጋና ማሶ ፕሮሎቬኔ ሌፕራዲያኖ ሞሶ ፕሮሎቬኔ ሜጌየ ዤባባጋላ ባራላ ፓናማሳ ፕራዲያ ሌቫዲያኖ ሞሶ ፕሮሎዲያ። በጌታ በኢየሱስ ስም ጤናችሁን ያደከመ፣ ሰላማችሁን ያደከመ፣ ቤታችሁን ያደከመ፣ አገልግሎታችሁን ያደከመ፣ ፋይናንሳችሁን ያደከመ፣ ህይወታችሁን እየጨቀጨቀ ያለው situation, I refuse, I refuse, I refuse. Not anymore, not anymore, not anymore. ካላቬና ማንቶ ፕራዲያ ዤባባባ ጋላባሳ ፕራዲያ ፕሌቬኔሜንዶ ፕራዲያስ። Pray in the name of Jesus, in the name of Jesus. በክፉ ሰዎች የሚሰራ፣ በአመፀኛ ሰው የሚሰራ፣ በሚጠላችሁ ሰው የሚሰራ፣ ሌፕራዲያኖ ማንዶ በስውር የሚሰራ፣ ተደብቆ የሚሰራ፣ in the mighty name of Jesus, አስመስሎ የሚሰራ፣ break that spirit, spirit of weakness, spirit of weakness. የድካም መንፈስ ያረፈባት ሴት ነበረች ይላል መጽሐፍ። I break that spirit of weakness, spirit of infirmity, in the mighty name of Jesus. ጀርባችሁን ያስጎበጠ፣ ወገባችሁን ያስጎበጠ፣ ቀና ብላችሁ እንዳትሄዱ ያደረገ፣ ምንም ነገር ሳይጎላችሁ፣ ምንም ነገር ሳታጡ፣ ነገር ግን ቀና ብላችሁ እንዳትሄዱ ያደረገ፣ በጌታ በኢየሱስ ስም I come against that spirit. I come against it in the name of Jesus. ፓላቬና ማሳ ፕሮዱ። Pray, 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 pray. In the mighty name of Jesus. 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 Yes. Yes. ልባችሁን የሚያዝል፣ ውስጣችሁን የሚያዝል፣ ካልጋችሁ እንዳትነሱ የሚያደርግ፣ ከቤታችሁ እንዳትወጡ የሚያደርግ፣ በጌታ በኢየሱስ ስም እንዳትጸልዩ የሚያደርግ፣ እንዳትሰሩ የሚያደርግ፣ ደስተኛ እንዳትሆኑ የሚያደርግ፣ in the mighty name of Jesus, እጃችሁ ላይ ያለው ነገር እንዳይባረክ፣ እንዳይበዛ፣ እንዳያፈራ፣ successful እንዳይሆን የሚያደርግ የትኛውም የድካም መንፈስ፣ in the mighty name of Jesus, I come against it. I come against it. Leave in the name of Jesus. ካላቬና ማሳ ፕራዲያ ዤባባባጋና ሞሶ ፕሮሎቬኔ ሊንዶ ፕራዲያኖ ማስ። Yes, pray, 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 pray. ጸልዩ፣ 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 ጸልዩ። 2 ደቂቃ ጸልዩ። እየሄደ ነው፣ እየሄደ ነው፣ እየሄደ ነው። In the mighty name of Jesus. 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 ቤታችሁን ያደከመውን መንፈስ፣ in the mighty name of Jesus, we break it. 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 እዚህ ቤት ያላችሁ፣ ኦንላይን ያላችሁ ጸልዩ። ፓጋዲያኖሞሶ ፕሮሎቬዲያ። ልባችሁን ያዛለ፣ አይምሯችሁን ያዛለ፣ መንፈሳችሁን ያዛለ፣ ሕይወታችሁን ዝለት ውስጥ ያስገባ፣ መንበርከክ እንዳትችሉ ያደረገ፣ መጸለይ እንዳትችሉ ያደረገ፣ የእግዚአብሔርን ቃል ማንበብ እንዳትችሉ ያደረገ፣ in the mighty name of Jesus, church እንዳትሄዱ ያደረገ፣ ከቅዱሳን ጋር fellowship እንዳታረጉ፣ እንዳታገለግሉ ሕይወታችሁን አዝሎ አድክሞ አንቆ የያዘ፣ I break it in the name of Jesus.
I break it in the name of Jesus. I break it in the name of Jesus. I break it in the mighty name of Jesus. ፓላቬና ማንዶ ዤካ ፓራዲጋኖ ማሶ ፕሮሎቬዲያ። Infirmity, physical infirmity, physically ሰውነታችሁን ያደከመ የድካም መንፈስ፣ እንደዛች ጎባጣ ሴት ሰውነታችሁን ያደከመ፣ በበሽታ ያደከመ፣ እንዲሁ ዝም ብሎ ያደከመ፣ in the mighty name of Jesus, weakness feel የምታደርጉ፣ ሰውነታችሁን የሚያደቅ ድቀት የምትሰሙ ሰዎች፣ in the mighty name of Jesus, ሰውነታችሁ ላይ የተጫነ ነገር እንዳለ፣ የተሸከማችሁት ነገር እንዳለ የሚሰማችሁ የድካም መንፈስ፣ I command you to leave right now. Leave in the mighty name of Jesus. Leave in the mighty name of Jesus. Leave in the mighty name of Jesus. ሂድ ተነስና። ካላቬና ማንዳ ፕሬዲጋኖሞሶ ፕሮሎቬዲያ ዤባባጋላባሳ ፕሬዲያስ። In the mighty name of Jesus, I set you free in the mighty name of Jesus. ተነስና ሂድ፣ ተነስና ሂድ፣ ተነስና ሂድ። ዤካ ሎቫዱና ሞሶ ፕሮሎዲያ። In the mighty name of Jesus. In the mighty name of Jesus. In the mighty name of Jesus. ፋይናንሳችሁን ያደከመ፣ ስራችሁን ያደከመ፣ ኪሳችሁን ያደከመ፣ አቅማችሁን ያደከመ፣ በተለያየ መንገድ ፋይናንስ ከህይወታችሁ እንዲወጣ የሚያደርግ፣ በጌታ በኢየሱስ ስም financial source ኣችሁ እንዲደርቅ የሚያደርግ፣ financial source ኣችሁ፣ የገንዘብ ምንጫችሁ እንዲደርቅ የሚሰራ፣ in the mighty name of Jesus, በተለያየ መንገድ የሚሰራ፣ የገንዘብ ምንጫችሁን ለማድረቅ፣ የስራ ነገራችሁን ለማድረቅ እየሰራ ያለ፣ I command you, I command you, I command you, leave, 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 leave. ህይወታቸውን ልቀቅና ሂድ። ቤታቸውን ልቀቅና ሂድ። ስራቸውን ልቀቅና ሂድ። In the mighty name of Jesus, በጌታ በኢየሱስ ክርስቶስ ስም አስለቅቅሃለሁ። I command you, I command you, I command you. ሂድ በጌታ በኢየሱስ ስም። ፓላቬና ማንቶ ፕራዲያ። I refuse to be weak. I refuse to be weak. I refuse to be weak. In the mighty name of Jesus. አልደክምም እያላችሁ ተናገሩ። አውጁ ለራሳችሁ። በጌታ በኢየሱስ ስም ስራዬ ደካማ አይደለም፣ ህይወቴ ደካማ አይደለም፣ ስጋዬ ደካማ አይደለም፣ አገልግሎቴ ደካማ አይደለም። I refuse in the mighty name of Jesus. I am strong financially. በጌታ በኢየሱስ ክርስቶስ ስም ብርታት የኔ ነው እያላችሁ አውጁ። Declare strength in the name of Jesus. ካላቬና ማያ ፕሬዲጋኖሞሶ ፕሮሎቬዲያ ዤባባጋላቦ ራዲና ሞሳ ፖራ ሌፓ ሌቫኖ ማንቶ ፕሮዱዋ ዤባባጋላቦሶ ፕሮዲያስ። In the mighty name of Jesus. መወጣት የማትችሉት ነገር የለም። ማለፍ የማትችሉት ነገር የለም። መሻገር የማትችሉት ነገር የለም። Nothing shall stop you in the mighty name of Jesus. የሚያስቆማችሁ ነገር የለም። ህይወታችሁን የሚያጠፋ ነገር የለም። You can live, you can live, you can live in the mighty name of Jesus. በኢየሱስ ስም ህይወትን አውጃለሁ። ህይወቴ ምንድነው ትርጉሙ ከዚህ በኋላ ለምትል ለዛ ሰው በጌታ በኢየሱስ ስም ህይወት አውጃለሁ። ህይወት አውጃለሁ። I declare life in the name of Jesus. In the mighty name of Jesus. መኖርን እስከምትጠሉ ድረስ፣ በህይወት መኖር እስከሚያስጠላችሁ ድረስ፣ በህይወታችሁ ላይ የተደራረበ የህይወት ፈተና፣ የህይወት መከራ፣ የድካም መንፈስ፣ I command you to leave in the name of Jesus. ሂድ በጌታ በኢየሱስ ስም። Leave. ፓላቬና ማንቶ ፕራዲያ ዤባባጋላቦንዶ። Yes, ኢየሱስ። In the mighty name of Jesus. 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 በጌታ በኢየሱስ ስም አእምሯችሁን ያደከመ፣ ስሜታችሁን ያደከመ፣ ልባችሁን ያደከመ፣ leave, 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 leave. አሁን ነፃነት እየሆነ ነው። ረፍት እየሆነ ነው። ጉልበት እየሆነ ነው። ብርታት እየሆነ ነው። In the mighty name of Jesus, receive great power, receive great power, receive great power. በጌታ በኢየሱስ ስም ኃይል ተካፈሉ፣ ኃይል ተካፈሉ፣ ብርታት ተካፈሉ። In the mighty name of Jesus. በጌታና በኃይሉ ችሎት እየበረታችሁ ሁኑ። Receive great power. ከዚህ በፊት ተለማምዳችሁ የማታውቁት መንፈሳዊ ኃይል በጌታ በኢየሱስ ስም ተካፈሉ። በጌታ በኢየሱስ ስም በአእምሯችሁ ላይ ኃይል ተካፈሉ። በስሜታችሁ ላይ ኃይል ተካፈሉ። በስጋችሁ ላይ ኃይል ተካፈሉ። በመንፈሳችሁ ላይ ኃይል ተካፈሉ። በኢየሱስ ስም በእጆቻችሁ ስራ ላይ ኃይል ተካፈሉ። በቤታችሁ ላይ ኃይል ተካፈሉ። በኢየሱስ ስም በአገልግሎታችሁ ላይ ኃይል ተካፈሉ። Receive great power in the mighty name of Jesus. In the mighty name of Jesus. የትኛው አንገታችሁን ያስጎነበሰ በጌታ በኢየሱስ ስም ዛሬ ተሰበረ። I break that yoke, that burden in the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም አሁን ተገፈፈ። I command you in the mighty name of Jesus. ከራስ ጸጉራችሁ እስከ እግር ጥፍራችሁ ድረስ በጌታ በኢየሱስ ስም ብርታትን ተካፈሉ። Be strong physically. በጌታ በኢየሱስ ስም ሰውነታችሁ የደከመ ሰዎች ጥንካሬን ተካፈሉ። Be healed in the mighty name of Jesus. Be strong financially in the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም ስራችሁ ፍሬ አላፈራ ባለበት በየትኛው አቅጣጫ ላይ የድካምን መንፈስ መታሁት። I break that spirit of weakness in the mighty name of Jesus. ፓላቬና ማንቶ ፕራዲያ ዤካሎቫኖ ማሶፓ ሌፕራዲያኖ ማንቶ in the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም ይኸው ኃይል ተካፈሉ። Receive great power. Receive great power. በጌታ በኢየሱስ ስም እዚህ ባላችሁበት፣ ኦንላይን ሆናችሁ በተለያየ ስፍራ ባላችሁበት በጌታ በኢየሱስ ስም የጌታ ኃይል በእናንተ ላይ ይሁን። In the mighty name of Jesus. በጌታ በኢየሱስ ስም አንገታችሁ ቀና አለ። አንገታችሁ ቀና አለ። ልባችሁ እንደገና ሞላ። በጌታ በኢየሱስ ስም አረማመዳችሁ ተቀየረ። አነጋገራችሁ ተቀየረ። በጌታ በኢየሱስ ስም በጠላቶቻችሁ ላይ እንደገና ከፍ አላችሁ። በጠላቶቻችሁ ላይ አፋችሁ ተከፈተ። ቀንዳችሁ እንደገና ከፍ ከፍ አለ። በጌታ በኢየሱስ ስም receive power in the mighty name of Jesus. In the mighty name of Jesus. In the mighty name of Jesus. ለደካማው ኃይልን ይሰጣል፣ አቅም ለሌለውም አቅምን ይሰጣል፣ ይጨምራል ተብሎ እንደተጻፈ በጌታ በኢየሱስ ስም receive that greatness, receive that great power in the mighty name of Jesus. በጌታ በኢየሱስ ስም ነገ ጠዋት ወደ ስራችሁ ስትሄዱ በጌታ በኢየሱስ ስም በጠላቶቻችሁ ራስ ላይ እየተረማመዳችሁ ሂዱ። ራስ ሆናችሁ ሂዱ። ጅራት ሆናችሁ አትሂዱ። በጌታ በኢየሱስ ስም አንገታችሁን ደፍታችሁ አትውጡ። አንገታችሁ ቀና ብሎ ውጡ። አንደበታችሁ በጌታ በኢየሱስ ስም በሙላትና በእምነት እየተናገረ ውጡ። In the name of Jesus. በጌታ በኢየሱስ ስም በሕይወታችሁ ላይ፣ በስራችሁ ላይ፣ በአገልግሎታችሁ ላይ፣ በቤታችሁ ላይ በጌታ በኢየሱስ ስም ብርታትን ዛሬ አወጅን። ብርታትን ጠራን in the name of Jesus. አባት ሆይ እናመሰግንሃለን። እስቲ ከኔ ጋር አውጁ። እኔ በሉ እስቲ፣ ብርቱ ነኝ በሉ። በጌታና በኃይሉ ችሎት የበረታሁ ነኝ። ሕይወቴ፣ ስራዬ፣ አገልግሎቴ፣ ሰውነቴ፣ የኔ የሆነ ሁሉ እጅግ ብርቱ ነው። በጌታ በኢየሱስ ስም ደካማ አይደለሁም። ያመነ ሰው ለእግዚአብሔር ክብር ይስጥ። ሃሌሉያ።